Primary sector የሚባል አለ። መጀመሪያ ግብርና ሊሆን ይችላል።
አዲስ አበባ ካፒታሏ የኢትዮጵያ ትልቋ ከተማ ነች። እንደውም እስከ ቅርብ ጊዜ ድረስ ከሚቀጥለው ከተማ የ10 እጥፍ ያህል ትበልጣለች።
ምን ቅርስ አላት? ምን ታሪክ አላት ማለት ይችላል?
በጣም ብዙ አላት፣ አስተዋጽኦም አለው። ግን እንደው እየነጠረ እየተረዳ ነው ብንሄድ ጥሩ ነው።
የተለያዩ አካባቢ በጠቅላይ ሚኒስትሩ initiative የተለያዩ የቱሪዝም ማቆያ ልማት ስራዎች አሉ።
ብዙ ህንፃዎች መሰራት፣ የመንግስት ህንፃዎች፣ የግል ህንፃዎች፣ ኢንዱስትሪዎች የመሳሰሉት መስራት ጀመረ። ያ እንግዲህ ለሙያው ሰፊ የስራ እድል ከፈተ ማለት ነው።
ኪነ ህንፃ የምንለው ነገር ከአገልግሎት ዘርፍ ነው። ለምሳሌ construction ከአገልግሎት ዘርፍ ውስጥ የሚካተት ነው።
ነገሮች፣ idea ዎች ቶሎ ወደ system ኡ ገብተው ስራ ላይ practice ለማድረግ ትንሽ ያስቸግራል እኛ ሀገር።
እመቤታትና ጌታዎች ጤና ይስጥልኝ። ይህ አሻም ቴሌቪዥን ነው። በአሻም ዘውትር ሰኞና ማክሰኞ ምሽት በዚህ ሰዓት ወደ እናንተ የሚቀርብላችሁ መሰረቱን ኢኮኖሚ ላይ ያደረገ የኑሮ ነገር ግራ ቀኙ ከሀገር ጉዳይ ጋር ተቀይጦ የሚዋዛበት በመጨረሻም መላው የሚዘየድበት የፖሊሲ ፕሮግራም ወረት ይኸውና። ወረት ስንል ጥሪት ቋጠረ፣ ሀብት ሰራ፣ መፈናፈኛ መላወሻ ነገር አበጀ የማለት ያህል ነገር ነው። የዚህ ሳምንት የወረት አጀንዳ ኢትዮጵያና ቱሪዝም ምንና ምን ናቸው የሚል ይሆናል። በነገራችን ላይ ይህች ዓለም በየዓመቱ 2.3 ትሪሊዮን ዶላር ከቱሪዝም ገቢ ታመነጫለች። ከ labor ከዓለም ለስራ ከደረሰው የህብረተሰብ ክፍል 8.2% ማለትም 270 ሚሊዮን የዓለም ህዝብ በዚህ ዘርፍ ውስጥ ተሰማርቷል። ከጉዞና ከተዛማጅ የቱሪዝም አገልግሎቶች ጋር ደግሞ 330 ሚሊዮን ሰዎች የስራ እድል ተፈጥሮላቸዋል ወይም አቅፏቸው ይገኛል ለማለት ያህል ነው። ወደ ኢትዮጵያ ስንመጣ በአመት እስከ 4 ቢሊዮን ዶላር ገቢ ይገኛል ይባላል። ከአጠቃላይ ሀገር ውስጥ ምርት GDP የሚባለው ወደ 2.98 በመቶውን ይሸፍናል የቱሪዝም ገቢ። ለዚህ ነው አጀንዳውን የመረጥነው ፋይዳ ስላለው። ቱሪዝምና ኢትዮጵያ ምንና ምን ናቸው የሚለውን ለማስተንተን እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የስነ ህንፃ ኮሌጅ የአርክቴክቸር መምህር ተባባሪ ፕሮፌሰር ፋሲል ጊዮርጊስ ናቸው። ታዲያ እናንተ remote control ኣችሁ በአሻም ቲቪ ላይ መሆኑን አረጋግጡ። በሌላ አነጋገር የአብሮነት ቆይታችሁ በእጅጉ ይለመናል ነው። አሻም ኒውስ ዩቲዩብ channel ን subscribe፣ like፣ share በማድረግ የሀሳብ ገበያ እንዲፈጠር አድርጉ። በምናነሳቸው ሀሳቦች ላይ ተወያዩ። አሸናፊም ተሸናፊም በሀሳብ ፍልሚያ እንዲሆን ፍቀዱ ነው። ይሄ ልመና ነው። አዘጋጅቼ የማቀርብላችሁ ሸዋፈራው ሽታሁን ከቴክኒክ ባልደረቦቼ ጋር ነው። ዋናው ነገር የኢኮኖሚ ጡንቻ ነው። አራዳ ከሆንክ ኢኮኖሚ ላይ ስራ። ኢኮኖሚ ኢኮኖሚ። አርክቴክት ፋሲል ጊዮርጊስ ተባባሪ ፕሮፌሰር በአዲስ አበባ ዩኒቨርሲቲ የስነ ህንፃ መምህር፣ ጥሪዬን አክብረው ስለተገኙ እጅግ አድርጌ አመሰግናለሁ ጋሽ ፋሲል።
ስለጋበዝከኝ አመሰግናለሁ።
መልካም። አርክቴክት ፋሲል ጊዮርጊስ በስነ ህንፃ ዲዛይንና ልማት 30 ዓመት በማስተማር፣ በማማከር፣ በጥናትና በምርምር አሳልፈዋል። ይህ ሁሉ ጊዜ ኢትዮጵያ ውስጥ ነው ያለፈው ወይ ልበሎት እንደ ማሟሻ?
አዎ፣ አብዛኛው ልክ ነው። ኢትዮጵያ ነው፣ ኢትዮጵያ ውስጥ ነው። መጀመሪያ እንደተመረቅኩ የመጀመሪያ ዲግሪን እንዳገኘሁ የተወሰኑ አመታት ሰርቼ ከዛ በኋላ ለሁለተኛ ዲግሪ ወደ ፊንላንድ ሄልሲንኪ ሄጄ እዛም ተምሬ የሁለተኛ ዲግሪን ካገኘሁ በኋላ ያው በአዲስ አበባ ዩኒቨርሲቲ አሁን በማስተምርበት የትምህርት ክፍልና በግሌ ደግሞ በማማከር ስራ የተለያዩ የጥገና፣ የዲዛይን የምናምን ስራዎችን በመስራት ላይ ነው ያለሁት እና እግረ መንገዴን ደግሞ ያው ጥናት ላይ፣ ቅርስ ጥናት ላይ፣ የህንፃ ታሪክ ላይ፣ እዚህ ላይ በጣም interest ኡ ስላለኝ እዛም ላይ እሰራለሁ።
ይሄ ህንፃ የአሻም ህንፃ ያለበት በደስታ ህንፃ እርስዎ ነዎት አሉ ዲዛይን ያደርጉት?
አዎ፣ ከዲዛይኑን እንደ አርክቴክት ሆኜ እኔ ነኝ የሰራሁት። የማማከር ስራውን ደግሞ MH Engineering ጋር ሆነን ነው የሰራነው። መጀመሪያ ከሰራኋቸው ዘመናዊ ህንፃዎች ውስጥ ነው።
ምን ታዘቡ ግን በዚህ 30 ዓመት የአርክቴክቸርና የቱሪዝም ተዛማጅ ግልጋሎቶች ውስጥ እንደ ሰው ልጅ ምን ታዘቡ? እንዲህ ያይመስሎት የነበረ ግን ለካ እንዲህ ነው ብለው ያሉት spectacular የሆነ ነገር ካለ ሊነግሩን ይችላሉ?
ምንድን ነው፣ overall በአጠቃላይ ስናየው gradual የሆነ እድገት ይታያል። ውጣ ወረድ ይኖራል። እንደ ሙያ ብዙ ወጣቶች አሁን በዚህ ሙያ እየተቀረጹ እየተማሩ መውጣታቸው አንድ ትልቅ እመርታ ሆኖ አገኘዋለሁ። ምናልባት በህንፃ quality በመሳሰሉት ላይ still ብዙ ስራ እንዳለን፣ ውጭም ያው ተምሬ ከመጣሁትና ካየሁት አንጻር ብዙ ስራ መስራት እንደሚገባን አያለሁኝ። ሌላው ምናልባት በደንብ መገፋት አለበት ብዬ የማስበው የዚህ ቅድም ስለ ኢኮኖሚም ፕሮግራሙ ስለ ኢኮኖሚ ስለሆነ የኪነ ህንፃና የኢኮኖሚ ግንኙነት ሰፋ ባለ በተለይ ከከተሞች አንጻር በዛ መልክ እይታዎች አሉ። ግን እነዛን ጥናቶች ወደ ሙያ የማምጣት ላይ በ research እና በመሳሰሉት ላይ still ይቀረናል ብዬ አስባለሁ። እነዚህን አዋዶ ለሀገር የሚጠቅም ነገር ምንድን ነው የሚለው ነገር ላይ still ክፍተቶች አሉ። እነሱ የግድ መሰራት ይኖርባቸዋል።
እስከማውቀው ድረስ እርሶም የቱሪዝም ዝንባሌ ያሉት እዛም ላይ I think ሙያው የሚያገናኘው ይመስላል። ግን በእውኑ ለመናገር ያህል የእናንተ የስነ ህንፃ የኪነ ህንፃ ጥበብና ሙያ ከቱሪዝም ጋር የሚያገናኘው ነጥቦቹ dot ኦቹ ምኑ ላይ ናቸው?
አዎ፣ ብዙ ናቸው። በመሰረቱ ያው እንደምታውቀው ኪነ ህንፃ የግንባታ ላይ አዳዲስ የልማት ስራዎች ላይ ስለሚካፈል እንደ ማንኛውም ሙያ ለዚህ በተለይ ለግንባታውና ለእድገት ዘርፍ ትልቅ አስተዋጽኦ አለው። በቱሪዝም ካልክ እኔ እንግዲህ ከራሴ ከ personal ም ብጀምር በተለያዩ እንግዲህ ያው ቅድም ጥናቶችን አደርጋለሁ ምናምን ብዬ ነበር እና በተለያዩ የጥናት የጉባኤ የመሳሰሉት ምክንያቶች ብዙ ሀገራትን ጎበኛለሁ እና አንዱ በጣም በጉጉት የማደርገው ነገር ምንድነው? ቱሪስት መሆን ነው። ቱሪስት ስል እኔ እንደ ቱሪስት እሄዳለሁ ሀገር ጎበኛለሁ ሳይሆን በዚህ በተገኘው የጉባኤና የስብሰባ ምክንያት 2-3 ቀን እየጨመርኩ በየሀገሩ እንዴት ነው እያልኩ ጎበኛለሁ እና ብዙ እንደ ታዛቢ ብዙ የተማርኩት ነገር አለ። በዛ ላይ ያገኘኋቸው ልምዶች አሉ። ከኪነ ህንፃና ቱሪዝም አንጻር ያልከው ደግሞ በሁለት መንገድ ልናየው እንችላለን። አንደኛ ያው ቱሪዝም ቱሪስቶች ወይ ጎብኚዎች አንድን ሀገር መጥተው የሚጎበኙት ተፈጥሮውን፣ ባህሉን ለማየት ነው። ባህል ላይ ደግሞ ኪነ ህንፃ አለ። ኢትዮጵያ ደግሞ የኪነ ህንፃ ሀብታም ነች በታሪክ፣ ያ ቱሪስትን ይስባል። ስለዚህ ኪነ ህንፃ እንደ ባለሙያ ታሪኩን ከማጥናት ቅርሱን ከመጠገን ከዚህ አንጻር ከቱሪዝም ጋር ይገናኛል። በሌላው መልኩ ደግሞ ለዚሁ ለቱሪዝም ዘርፍ አገልግሎት የሚሰጡ infrastructure ኦችን ማለት ሆቴል እና ሌሎች ሌሎች ነገሮችን በመስራት አንጻር ከሎጅ አነስተኛ ሎጅ እስከ ትላልቅ ሆቴል መስራት አንጻር ሙያውም የራሱ ድርሻ አለው። ስለዚህ ከቱሪዝም ጋር ቅርበት ያለውና ስለ ቱሪዝምም በደንብ ግንዛቤ ማሳደር ካለባቸው ሙያዎች አንዱ ነው። ስለዚህ የኪነ ህንፃና የቱሪዝም ትስስር በጣም ትልቅ ነው። እንደውም አንዳንድ ሀገሮች እንደ ጣሊያን የመሳሰሉት ብናይ ከፍተኛውን የሆነ የቱሪዝም ድርሻ የሚያገኙት ከኪነ ህንፃ ሀብታቸው ነው። ከጥበብ ከ art እና ኪነ ህንፃ የሚያገኙት ጥበብ፣ የሚያገኙት ገቢ፣ የሚያገኙት ጎብኚ በየሀገሩ በየዓመቱ የሚመጣው በዚህ ምክንያት ነው። እንግዲህ ያ ቅርስ ባይኖር ኑሮ ያ ሁሉ ጎብኚ አይመጣም ነበር። ኢትዮጵያም ደግሞ በዚህ በዓለም ቅርስ በዚህ በዩኔስኮ ከ9 በላይ የተመዘገቡ site ኦች አሏት። በዚህ ምክንያት በደንብ ከሚመለከታቸውና ትኩረት መስጠት አለባት ከሚባሉ ሀገሮች ውስጥ ናት ማለት ነው።
ጋሽ ፋሲል፣ እንትን ኪነ ጥበብ ለምሳሌ እንደው በጥቅሉ ብናየው በአንድ ሀገር ውስጥ ዘርፎች የሚባሉት ሶስት ናቸው። ለምሳሌ primary sector የሚባል አለ። መጀመሪያ ግብርና ሊሆን ይችላል። ቀጥሎ secondary sector ኢንዱስትሪ manufacturing ነው። ሶስተኛው tertiary ወይም የአገልግሎት ዘርፍ ነው። አሁን ይሄ ኪነ ጥበብ፣ ኪነ ህንፃ የምንለው ነገር ከአገልግሎት ዘርፍ ነው። ለምሳሌ construction ከአገልግሎት ዘርፍ ውስጥ የሚካተት ነው። ይሄ በአገልግሎት ዘርፍ ውስጥ እንደ መካተቱ ለምሳሌ ሆቴልና ቱሪዝም የመሳሰለውም እዛ ውስጥ የሚካተት ነው። ግን እንደ portion ኑን እንዴት አድርገን መገመት እንችላለን? አስተዋጽኦ በቀጥታ አስተዋጽኦ ከማድረግ አንጻር እርግጥ በኪነ ጥበብና በኪነ ህንፃ ውስጥ የሚሳተፍ የሰው ኃይል አለ፣ እንደናንተ ያለው ይሳተፋል። ግን የውጭ ምንዛሪም ለማምጣትም ሊሆን የሀገር ውስጥ ኢኮኖሚን ከማሻሻል አንጻር አስተዋጽኦ እንዴት ነው የሚገለጸው? More fertility ው ወደፊት ቀደም ማለት እንዲችል ምንድን ነው ያሉት እንቅስቃሴዎች? በእርግጥ በኋላ የ policy recommendation ላይ እንመጣለን፣ ግን ዝም ብለን trend ኡን እናንሳው ብዬ ነው።
እንግዲህ ያው እንደምታውቀው ኪነ ህንፃ አንተም ብለኸዋል። ያው እንደ service እንትኑ ብዙ የሰው ኃይል ይቀጥራል፣ service ይሰጣል። እነዚህ ነገሮች ደግሞ እንትንም ነው ራሱም እንደ ህንፃዎቹም ራሱ እንደ ሀብት፣ እንደ asset የሚወሰዱ ናቸው። የቅርሱም ቢሆን የተሰራውም አዲሱም ነገር እና እነዚህ ነገሮች ደግሞ ለሀገሪቱ ማለት ለዚህ ለኢኮኖሚው የሚሰጡት አስተዋጽኦ በተለያየ መንገድ ይሰፋል። እንግዲህ ምንድነው ጥያቄው፣ የትኛውን አይነት አካሄድ እየሄድን ነው፣ ይህን resource ማዳበር ላይ እንትን ላይ እንዴት ነው የምንሄደው የሚለው ነው። እና እሱ ላይ still ይቀረናል። ቅድም ያልኩት የመስተጋበር የመያያዝ እና ሁለቱን አስተሳስሮ የመሄድ ስራ ይፈልጋል። በጣም እንትን ይላል፣ ይጠይቃል። እና እኛ በእውነቱ more እንደምታየው ከኢኮኖሚስቶች ጋር by the way indirectly ያው ሁሉ ኢኮኖሚክስም ሁሉን ነገር እኛ የምንለው ነገር አለ። Architecture የኪነ ህንፃ ሙያ በጣም ሁለገብ ነው። አንድ ሰው እኔ እስከ ዛሬ አሁን በትምህርት ላይ ካሳለፍኳቸው ከ elementary school ጀምሮ እስካሁን የተማርኩ ሁሉም ነገር ጠቅሞኛል። ሂሳብ ብትል፣ ጂኦግራፊ ብትል ሁሉ ነገር እንደ እንትን ነው፣ እንደ እውቀት ነው የምንወስደው። ኢኮኖሚክስም እንደዚህ ነው፣ ሰፊ ነው፣ ብዙ ነገሮችን ይነካል። ስለዚህ ሁለቱ መሀል እንትን አለ እና አንድ የኪነ ህንፃ ባለሙያ or planner ስለ ኢኮኖሚ ጠለቅ ያለ ማለት በጣም ትኩረት ሰጥቶ ግንዛቤ መውሰድ ያለበት ነገር ነው እና እነዚህ መስተጋብሮች መያያዛቸው የግድ ነው። የግድ እነዚህ ተግባራት መያያዛቸው የግድ ነው እና እኛ ቅድም ያልኩት ከ asset ነቱ በተጨማሪ በብዙ ነገር role አለው። ኪነ ጥበብን ደግሞ እግረ መንገዱን አብረህ ስትወስደው እሱም ቢሆን የአንድን ሀገር የአስተሳሰብ መነቃቃት idea ን ከማስረጽ አንጻር ህብረተሰቡ ላይ even እስከ መቻቻል ድረስ የሚመስሉ ብዙ ነገሮችን ማድረግ ይችላል እና የሰው ልጅ እኔ ሁሌ የማምንበት ነገር አለ። የሰው ልጅ ስለ ማደግ ስለ መሰልጠን ሲያስብ ይገነባል፣ ይሰራል፣ ሀብቱን በዛ ይጨምራል፣ እንትኑ ጥሪቱን እየቋጠረ ይሄዳል ማለት ነው እና በብዙ መልኩ ይያያዛል፣ አስተዋጽኦም አለው። ግን እንደው እየነጠረ እየተረዳ ነው ብንሄድ ጥሩ ነው። የበለጠ ብንረዳው የተሻለ ነው እና ያ ደግሞ I think ብዙ dialogue ይፈልጋል፣ በኢኮኖሚስቶች በአርኪቴክቶች መሀል ይፈልጋል ብዬ ነው የማስበው።
በ architecture ትምህርትና ጥናት መስክ ኢትዮጵያ ውስጥ የእርስዎ ስም ከፊት ነው። ፋሲል ጊዮርጊስ፣ ፋሲል ጊዮርጊስ። እኔ እንኳ ምናልባት ስንገናኝ ለመጀመሪያ ጊዜ ነው፣ በዶክተር ሀሰን በኩል ነው ያገኘሁት። ይህ ስም በጣም ከፊት ነው ያለው በ architecture ሙያ ዘርፍ ላይ። ሌላ ሰው የለም እንዴ ጋሽ ፋሲል?
አረ በጣም ሞልቷል። በጣም ብዙ ጎበዝ።
እንደው ካሉ ስማቸውንም እየጠቀስን ብናበረታታቸው ብዬ ነው።
ምንድን ነው መሰለ፣ በ generation ልከፋፍልና የመጀመሪያዎቹ የኢትዮጵያ አርኪቴክቶች ማለት ከእኔም አስተማሪዎች በፊት የነበሩት ማለት ይቻላል በ1950ዎቹ እና 60ዎቹ ነው even የእኛ ኮሌጅም ተከፍቶ ማስተማር የተጀመረው። ጥቂቶች ነበሩ፣ በጣም ጥቂቶች ናቸው። ብዙ ስራ ሰርተዋል። የዚህን ሙያ የመጀመሪያውን period የመጀመሪያውን ዘመናዊ ከጣሊያን ወረራ በኋላ የነበረውን የሰሩት በአብዛኛው የውጭ ሀገር ዜጎች ናቸው። እንደነ አርቱሮ ሜዚዲሚ፣ እንደ ሄንሪ ሾሜት የመሳሰሉ የውጭ ሀገር ዜጎች ናቸው። ግን የኢትዮ Swedish ኮሌጅ በኋላ የህንፃ ኮሌጅ የምንለው ከተከፈተ በኋላ የ architecture ትምህርት ማስተማር ከተጀመረ በኋላ ግን አርኪቴክቶች መፈጠር ጀመሩ። ድሮ ህዝቡ እንደ ኢንጂነር ብቻ ነው የሚያያቸው፣ እንደ አርኪቴክት ለይቶ አያቸው ነበር። ቀስ እያሉ ስራ ላይ መምጣት ጀመሩ። ከመጀመሪያው generation እንግዲህ እነ አቶ ሚካኤል ቴዎድሮስ፣ ሚካኤል ቴዎድሮስ ከዚህ ኤናቭ ከሚባል ሰው ጋር የውጭ ጉዳይ ሚኒስቴርን፣ የፍልውሃን የመሳሰሉ ህንፃዎችን እንትን ብለዋል። ምናልባት public media ላይ ቀርበው የማስረዳት እድሉ ስላልነበረ ይሆናል። ከዛ በኋላ እነ ዶክተር ሙልጌታ እኛን ያስተማሩ ሰዎች፣ እነ አቶ ስለሺ፣ እነ አቶ አሰፋ በቀለ የመሳሰሉ እንደ National Consult፣ National Engineers እና የመሳሰሉት ቢሮዎች እየተከፈቱ መጡ። ከዛ ቀጥሎ ያለው እንግዲህ በመሀል ያለው የሚቀጥለው የእኛ generation ነው። የእኔ generation፣ በእኔም አካባቢ በጣም ጎበዝ አርኪቴክቶች አሉ። እነ አቶ ወሰናወቀ፣ ዘለቀ በላይ እና ሌሎቹንም መጥቀስ ይቻላል። ብዙ ወጣትና ወጣት ስለ አሁን ወደ ጎልማሳነት እድሜ ሄደናል። እንዲህ አይነት ዘመናዊ እንትኖች አሉ። ምናልባት እኔን ለምንድን ነው ታወክ የሚለው የምገምተውን ልናገር። ምንድን ነው፣ እኔ አስተማሪ ስለሆንኩ ብዙ ጊዜ ማስተማርና practice ኡ ላይ ስላለሁ አንዳንዴ
ሁለቱንም ጠምደው ይዘውታል ማለት ነው።
አዎ አሉ፣ እንደዚህም የሚሰሩ አሉ። አሁን ደግሞ ወጣቶች በጣም dynamic የሆኑ እየመጡ አሉ። እነሱም አሉና አንዳንዶቹ በምርምር ጥናት ላይ ናቸው፣ አንዳንዶቹ በተግባራዊ እዚህ office በመስራት። እኔ ምናልባት በማስተማሬ ምክንያት አንዳንዴ ሚዲያ ላይ እንትን እላለሁ። በጣም ብዙ ሰው ግን የሚያቀኝ እንደምገምተው ለቅርስ ተቆርቋሪነት ነው። ስለ ቅርስ ስለምከራከር እና በዛ ሙያም ላይ የትምህርት ክፍል አሁን የማስተምርበት እዛ department ቅርስ ጥገና ላይ አተኩሮ ነው የሚያስተምረው እና ያ ደግሞ ተቆርቋሪነት ብዙ ጊዜ certain level of activism ያመጣል። ምንድን ነው ሄዶ public ላይ ኧረ እባካችሁ አዎ፣ ይሄና እናድነው፣ ይሄን ነገር እንዲህ እናድርግ ምናምን የሚለው ነገር ምናልባት ለእናንተ ለሚዲያ ቀረብ አድርጎኝ ይመስለኛል እና በዚህ ምክንያት ነው።
Populist መሆን።
በኪነ ህንፃ ታሪክም ላይ እጽፋለሁ። አንድ መጽሐፍ ከዚህ ቀደም ያወጣሁት አለ በአዲስ አበባ ታሪክ ላይ። ከዛ በኋላ ደግሞ በተለያዩ መጠነኛ በጋራ በተጻፉ መጽሐፍት ላይ እዛ ላይ article contribute አደርጋለሁ። በዚህ ምክንያት ይመስለኛል እንጂ በሙያው በጣም ጎበዝ ልጆች አሉ። እኔ እንዲያውም በሙያው ላይ ብዙ ህንፃዎች ሰራሁ አልልም። ከዛ የበለጠ ብዙ የሰሩ ጎልማሳና ወጣት አርክቴክቶች አሉ። አሁን ደግሞ በቁጥር በዛ ብለዋል እና ቅድም እንዳልኩት ሙያው ብዙ multifaceted ስለሆነ graphics design ላይ፣ even video production ላይ ያሉ ልጆች አሉ። በጋዜጠኝነት ሙያ እንደነ አቶ ማህደር ከቤት እስከ ከተማ፣ እሱም አርክቴክት ነው። በአንድ ወቅት የኔ ተማሪ ነበር። ጠያቂ የሆነ ትውልድ አለ እና ብዙ ወጣቶች አሉ። ያው ቅድም ባልኩ አጋጣሚ ነው እንግዲህ እኔ ትንሽ ወደፊት ሰው ምናምን ሊያቀኝ የቻለው እንጂ የተለየ ስራ ሰርቼ አይደለም።
እንደው ግን እኔ አስተምሬው አፍርቼዋለሁ የሚሉት በሀገር ውስጥም በውጭም ሀገር ከፈረንጆች እኩል ተሰማርቶ ያለ ሰው መጥቀስ ይቻላል? ምናልባት የእናንተ የምትሰጡትን ትምህርት ጥራቱንም ለመገምገም እንዲያስችለን ማለት ነው።
በተማሪዎች በኩል ብዙ እኔ እንግዲህ ከ30 ዓመት በላይ አስተምሬያለሁ። በዛ ዘመን እንግዲህ ስንት ትውልድ እንዳለፈ መገመት ይቻላል። በመቶዎች የሚቆጠሩ ናቸው። ከዛ ውስጥ በግንባር ቀደምትነት በዓለም ደረጃ እስከ ታዋቂነት የደረሱት እንደነ ወይዘሮ ራሄል ሻውል የመሳሰሉት፣ እዚህም አዲስ አበባም ህንፃዎችን ዲዛይን አድርጋለች። በጣም ጎበዝ ሴት አርክቴክት ናት። እንደነ ዮሴፍ በረደድ እና ሌሎችም አሉ። ወጣት ናቸው፣ መካከለኛ እድሜ ላይ ደርሰዋል አሁን እና ብዙ ናቸው። እንደ ዶክተር ዘገየ ቸርነት፣ እንደ ዶክተር ኤልያስ ይትባረክ የመሳሰሉ፣ እንደው ሌሎቹ ያልጠራሁት እንደው ቅር እንዳይላቸው እንጂ በጣም እስኪሰለች ድረስ ብዙ። ግን እነዚህ ሰዎች እንደነ ብስራት ክፍሌ፣ ዳዊት በንቲ የመሳሰሉ በጣም ጎበዝ በእንትን ብቻ አይደለም፣ በዲዛይን ብቻ ሳይሆን ጽሁፍ በመጻፍ፣ academic እንትን ላይ debate በማድረግ፣ በከተማ ፕላን በመሳሰሉት ላይ ከፍተኛ አስተዋጽኦ ያደረጉ ናቸው። አሁን ምን መሰለ፣ ይሄ አገሪቱ በዚህ በእኛ ሙያ almost ራሷን ችላለች ወደሚባለው ደረጃ ላይ ደርሰናል። ማለት ብዙ እንደውም potential ኣቸውን በደንብ አልተጠቀምንም ብለን ነው እኛ የምናስበው እና ብዙ ጎበዝ አርኪቴክቶች አሉ።
እንዳትጠቀሙ ያገዳችሁ ነገር ምንድን ነው?
አይ፣ እንዳትጠቀሙ ሁልጊዜ opportunity አየህ፣ የእኛ ሙያ client ይፈልጋል። አሰሪ አካል አለ፣ ሙያው service ይሰጣል። የሙያውን ማለት service ኡን የጠየቀው አካል የሚያመጣው challenge እሱ ነው። እሱን ባገኙ ቁጥር የበለጠ excel እያደረጉ ይሄዳሉ እና ጥሩ ደረጃ ያደርሳለች ብዬ ነው የማስበው። ሌላው የሚገርምህ ነገር የእኛ ተማሪዎች ወይም በእኛ ሙያ ያሉ ልጆች ውጭ ሀገር ሄደው በትምህርት ደረጃ ብዙ ጊዜ ጥሩ ውጤት አምጥተው ነው የሚመጡት። ትምህርቱ ትንሽ extensive ነው። እኛ በምናስተምርበት ጊዜ ተማሪዎች ያለ እረፍት መስራት አለባቸው። በጣም ይለፋሉ። ብዙ ማንበብ አለባቸው። ብዙ ዲዛይን መስራት አለባቸው። Research ይሰራሉ። በዚህ ምክንያት አእምሯቸው እየሰፋ ስለሚሄድ ውጭ ሀገር በአስተማሪነትም ላይ ያሉ የእኛ ሰዎች አሉ። በተለያዩ አሜሪካን ሀገር አሉ፣ አውሮፓ አሉ፣ እስከ ኤዥያ ድረስ አሉ እና በጣም ብዙ በዚህ ሙያ ላይ ብዙ ወጣቶችና መካከለኛ እድሜም ላይ የደረሱ ሰዎች አሉ። በተለያየ አፍሪካ ሀገራትም ሄደው ከደቡብ አፍሪካ እስከ ላይ እስከ North Africa ድረስ የሚሰሩ አሉ። አውሮፓ የሚሰሩ አሉ። በአስተማሪነቱም ቅድም እንዳልኩት በዩኒቨርሲቲዎች እንግዲህ አስተማሪ መሆን ትልቅ እንትን ነው። ስለዚህ I think ብዙ ነገር እየሰሩ ነው ያሉት።
ክቡራት እና ክቡራን አድማጭ ተመልካቾቻችን፣ ፕሮግራሙ ወረት ነው። አጀንዳችን ደግሞ ኢትዮጵያና ቱሪዝም እናምን ናቸው። እንግዳችን ተባባሪ ፕሮፌሰር ፋሲል ጊዮርጊስ ናቸው። አብራችሁን ቆዩ። ጋሽ ፋሲል፣ የአሁኑን ዘመን ቀጥሎ እናየዋለን። ለብቻው እንድናየው ፈልጌ ነው። የንጉሱን የደርግና የኢህአዴግን ዘመን የስነ ህንፃ ንድፍ፣ ግንባታ፣ ልማት፣ የፖሊሲ ክዋኔ አጠባበቁን ትንሽ ዝርዝር ቢያደርጉልን እስቲ።
መጀመሪያ ከንጉሱ ዘመን ብጀምር ያው እንግዲህ አዲስ አበባ ካፒታሏ የኢትዮጵያ ትልቋ ከተማ ነች። እንዲያውም እስከ ቅርብ ጊዜ ድረስ ከሚቀጥለው ከተማ የ10 እጥፍ ያህል ትበልጣለች እና ይሄ primate city የምንለው ዋና ትልቅ ከተማ ነው። ብዙ ነገር focused ሆኖ እዚህ ነበረ የሚሰራው። በአፄ ኃይለ ሥላሴ ጊዜ በተለይ ከጣሊያን ወረራ እና ከዛ ከነጻነት በኋላ መመለስ በኋላ እዚህ ስልጣኔ መሰልጠን የሚለውና ዘመናዊ ህንፃዎችን መስራት የሚለው ነገር really እንደ አስፈላጊ ነገር እየሆነ መጣ። በተለይ ደግሞ የሚገርመው የአፍሪካ መሪዎች ለጉብኝት ሲመጡ በተለይ colonial ግዛት የነበሩ ብዙ ጊዜ በእንግሊዝ በፈረንሳይ ምናምን ሲገዙ የነበሩ ሀገራት ሰዎች ሲመጡ በአዲስ አበባ ትንሽ ይደነግጡ ነበር። አዲስ አበባ በጣም ኋላ ቀር ከተማ፣ ብዙ ያልተሰራባት አይነት ስሜት ነበርና ያ ነገር I think ንጉሱም ለጉብኝት ሲሄዱ ስለሚያዩት ይቆጫቸው ነበር እና ዘመናዊ ህንፃዎችን የመስራት በተለይ ወደ 50ዎቹ ወደ 1950ዎቹ ላይ በጣም ብዙ ህንፃ የመስራት ፍላጎት ነበረ እና አሁን አንዳንድ የምናያቸው የከተማው በአሁኑ በእኛ አነጋገር ዘመናዊ ቅርስ የምንላቸው ነበሩ። እንደ ማዘጋጃ ቤት፣ አፍሪካ አዳራሽ የመሳሰሉት ከተማ ውስጥ ፒያሳ ያሉ አንዳንድ ፎቆች፣ እነዚህ ህንፃዎች በዛ ጊዜ የተሰሩ ነበሩ እና ያ ስራ ሀገሪቱን ዘመናዊነት reflect ለማድረግ ለጎብኚዎችም ለሀገሪቱም በቃ ዘመናዊነት ለማሳየት ተብሎ የተሰሩ ናቸው። ግን ቁጥራቸው በጣም ጥቂት ነበር፣ በጣም ጥቂት ነበር። እርግጥ አንዳንዶቹ በመንግስት ነው የሚሰሩት፣ በ private sector ም መሰራት ተጀምሮ ነበር። በእኛ ሙያ በ architecture ሙያ ያኔ almost all ማለት ይቻላል በውጭ ሀገር አርኪቴክቶች ነበር ዲዛይን የሚደረጉት። ወደ ኋላ ላይ ነው እንግዲህ እነ ሚካኤል ቴዎድሮስ ወደ 60ዎቹ ላይ መጡ። 50ዎቹ መጨረሻ 60ዎቹ መጀመሪያ ላይ እነ አቶ ሚካኤል ቴዎድሮስ መጡ። ሌሎቹም ቀስ እያሉ አዎ ኢትዮጵያ ሚካኤል ቴዎድሮስ ያው በአንድ ወገን ኢትዮጵያዊ፣ ኤሪትራዊ የሁለቱ ያኔ እንትን ነበሩ። ከአንድ እስራኤላዊ partner ኣቸው ጋር ሆነው ይሰሩ ነበር።
በኋላ እንደ National Consultants ቅድም የጠቀስኳቸው እነ አቶ አሰፋ በቀለና ኢንጂነር ሲማም ቢሮ ከፈቱ። ሌሎቹም እንደዚሁ እየከፈቱ ስራውን ቀስ በቀስ መያዝ ተጀመረ። እዛ ላይ ትልቁ ነገር የዚህ የኮሌጁ የኢትዮ Swedish ኮሌጅ ተከፍቶ ተማሪዎችን በ architecture እና በህንፃ construction ሙያ ማሰልጠን ሲጀመር ያኔ ኢትዮጵያውያን ተማሪዎች ወደ ሙያው፣ በዛ የተመረቁ ባለሙያዎች ወደ ሙያው መግባት ጀመሩ። በተረፈ በዘመናዊ ህንፃ በኩል መጠነኛ እኛ boom period ነው፣ የእድገት period ነው የምንለው ይሄ የ50ዎቹ መጨረሻና 60ዎቹ ከአብዮቱ በፊት የነበረው ጊዜ። ያን ጊዜ ከመንግስት ግልበጣው ጋር ተያይዞ ሀገሪቱ ወደ ኋላ ቀርታለች እና ወደፊት መግፋት አለባት የሚል በንጉሱም በነበረው የአፄ ኃይለሥላሴ መንግስትም እንደዛ አይነት ሁኔታ ነበር። እርግጥ አብዛኛው የሀገሪቱ ሌላው ክፍል ትንሽ ወደ ኋላ ቀረት ያለ ብዙም የማይታይበት ነበር። ምናልባት አስመራ በጊዜው ኤሪትራ የኢትዮጵያ አካል ነበረች። እዛም ፋብሪካዎች እና ሆቴሎች ምናምን ይሰሩ ነበር። ከነሱ በቀር አልፎ አልፎ ትንንሽ ከተሞች ላይ አንዳንድ ፕሮጀክቶች ነበሩ። በትኩረት ግን በብዛት የተሰራው አዲስ አበባ ውስጥ ነው። ከዛ ለውጡ ሲመጣ 66 አብዮት በኋላ የደርግ መንግስት ያው ርዕዮተ ዓለሙ ተቀየረ፣ ሶሻሊስት አካሄድ ተወሰደ። በዛ ጊዜ የ private investment፣ የግል ኢንቨስትመንት ባለመኖሩ የግል ህንፃዎች almost ተቀዛቀዙ፣ እስከ መጥፋት ደረሱ። ግን እንደዛ ብቻ አይደለም። በደርግ ጊዜ ደግሞ አዲስ ነገር መጣ። አዲሱ ነገር ምንድን ነው? በማህበራት፣ በህብረት ስራ ማህበራት ቤቶችን መስራት። አሁን እዚህ ሳሪስ፣ ንፋስ ስልክ አካባቢ፣ ቦሌ ምናምን የተሰሩት ቤቶች ሰዎች፣ የመንግስት ሰራተኞች፣ አንዳንድ እንትን የነበሩ ሰዎች በማህበር እያደረጉ መኖሪያ housing የምንለው መኖሪያዎችን የመስራት፣ አብዛኛው ትልልቅ ህንፃ ግን በመንግስት ነበር የሚሰራው። የትርፍ ቤትና ትርፍ መሬትና ቤት አዋጅ ከወጣ ጀምሮ በኋላ ቤቶች እና ህንፃዎች በግል በትልቅ ደረጃ መስራት ያው ስርዓቱም ርዕዮተ ዓለሙም አይፈቅድም ስለነበር ወደ መንግስት ብቻ የሚሰራቸውና እነዚህ በግል ደግሞ የማህበራት ስራዎች ነበሩ። መኖሪያ ቤት ደግሞ እስከተወሰነ መጠን ድረስ በመኖሪያ በግለሰብ ይሰራ ነበር። እንደምናውቀው በደርግ ጊዜ ብዙ construction ተዳክሞ ነበር ነው የሚባለው። ያው በዚህ በኢንቨስትመንት ምክንያት ገንዘቡ እዛ የሚዞረው እና በጦርነት ላይ የተጠመደ መንግስት ስለነበር ብዙ መስራት አልተቻለም። ነገር ግን ማህበራት really እኔ በዛ ጊዜ አዲስ ተሞክሮ አዲስ ልምድ ነው የተገኘበት። ብዙ ሰዎች ቤት እንዲያገኙ የተደረገው በዛ ነው። ከዛ በኋላ ከ83 እና 84 በኋላ የኢህአዴግ መንግስት ሲመጣ የ free market economy ሲለቀቅ ያን ጊዜ ግለሰቦች ቦታ እየገዙ ህንፃዎችን ለንግድ፣ ለአፓርትመንት፣ ለተለያየ አዎ፣ ዲዛይን ማሰራት።
ዲዛይን ማሰራቱም አለ።
አዎ፣ ይገርመሃል፣ በደርግ ጊዜ እኔ በዛ ጊዜ መጨረሻዎቹ አመታት ነው የተመረቅኩት እና አብዛኞቻችን ያው ምንም ጥያቄ የለው መንግስት መስሪያ ቤት ነበር የምንሰራው። ከፊሎቻችን ስራና ከተማ ልማት ሚኒስቴር፣ መከላከያም የራሱ ነበረው እዛ እና ዩኒቨርሲቲ። እኔ አሁን እዛ ዩኒቨርሲቲ ነው መስራት የጀመርኩት እና በአመት ትምህርት ቤቱ እንግዲህ ለማነጻጸር ያህል በአመት ከ25 እስከ 30 ተማሪ ነው የሚመረቀው በየአመቱ የነበረው ትምህርት ቤት አንድ ዩኒቨርሲቲ ነው፣ ያው ህንፃ ኮሌጅ ነው። ከዛ ነበረ ቴክኖሎጂ ፋክልቲ ደቡብ ካምፓስ ነው የሚባለው ያኔ። እዛ 30 maximum ከ30 ተማሪ በላይ። በኋላ የዚህ መንግስት ለውጥ በኋላ ከተወሰኑ አመታት በኋላ የዚህ ዩኒቨርሲቲ ሪፎርም በሚል ፕሮግራም ብዙ አዳዲስ ዩኒቨርሲቲዎች ተከፈቱ እና engineering ላይ engineering capacity building program በሚለው ብዙ ትኩረት ተደርጎ የምህንድስና ሙያ እንዲስፋፋ ከፍተኛ ግፊት ነበር። እኛም ከ30 በአንድ ወቅት እስከ 90፣ 100 ድረስ 3 እጥፍ የማስተማር፣ እንደውም መምህራንን በአስቸኳይ የማዘጋጀት፣ ውጭ ድረስ ልከን የማስተማር፣ ከሌሎች ሀገር ዩኒቨርሲቲዎች ጋር የትብብርና የቅንጅት ስራ የመስራት እንደዚህ እና ሌሎች ዩኒቨርሲቲዎች ሁሉ አሁን እንደምሰማው ወደ 13 ዩኒቨርሲቲ በ architecture ሙያ ይመረቃል ተማሪ።
እና average እንኳን የተወሰነ ብትወስድ በጣም ድሮ እኛ ከነበርንበት ጊዜ ቢያንስ 10 15 እጥፍ ተማሪ ይወጣል በአመት። ስለዚህ ያንት ነው። ያ ግን መጀመሪያ አይደለም የሆነው፣ ወደ መሀል ላይ የ engineering capacity building program ሲመጣ ነው እንደዛ የማስተማር ነገር የመጣውና በኢህአዴግ ጊዜ እንግዲህ እንደተባለው ብዙ የግል ህንፃዎች መሰራት ጀመሩ። ብዙም የ infrastructure ስራዎች ነበሩ። ሌላው ምንድነው፣ I think ወደ 90ዎቹ መጀመሪያ አካባቢ፣ በእኛ እንግዲህ 96 አካባቢ ይመስለኛል፣ የዚህ የኮንዶሚኒየም የጋራ መኖሪያ ቤት ፕሮጀክት ተነሳ። እሱ እንግዲህ ከተማውን በጣም ያጥለቀለቀ ነገር ነው። በተለይ አስታውሳለሁ ከንቲባ አርከበ በነበሩበት ጊዜ እዛ ውስጥ ከመጀመሪያዎቹ የ planning team ውስጥ ነበርኩ ይህን ነገር በመስራትና ብዙ ሰው ያው ቅርስ በመጠገን ነው የሚያቀኝ፣ ግን የ planning አስተሳሰብም ላይ አብሮ በትብብር ከአንዳንድ ጓደኞቻችን ጋር ሆነው ሀሳብ የማቅረብና እንትን የማድረግ ነገር ነበር። ሌላ ኮንዶሚኒየም እንደምታውቀው ከተማውን የወጪ ቆጣቢ በሆኑ ህንፃዎች እንትን ብዙ of course በጊዜው የሚቀርብ የነበረው ትችት የ quality የጥራት ጉዳይ፣ ዲዛይኑስ መሻሻል አለበት የሚል ነው። ግን በጊዜው ለህብረተሰቡ በጣም ብዙ በተለይ አዲስ ተመርቀው ለሚመጡ ባለሙያዎች ለመሳሰሉት ትልቅ እንትን ነበረው። ያ ነገር ነበር። ሌላ ደግሞ የመንግስት ተቋማት በየክልሉ ከዚህ ከፌዴራል system ኡ ጋር የክልል ከተሞች የራሳቸው ባጀት ስላለ ቀደም ሲል ከነበረው በጣም በሰፋ ሁኔታ ብዙ ህንፃዎች መሰራት፣ የመንግስት ህንፃዎች፣ የግል ህንፃዎች፣ ኢንዱስትሪዎች የመሳሰሉት መስራት ጀመረ። ያ እንግዲህ ለሙያው ሰፊ የስራ እድል ከፈተ ማለት ነው። እና አንዳንዴም እንደውም አስታውሳለሁ ኮንዶሚኒየም ስራ በተጀመረ በአመቱ ሲሚንቶ እጥረት ነበር ሀገሪቱ ውስጥ፣ ከፍተኛ የሲሚንቶ እጥረት ነበር። እኛ ያኔ predict ሁሉ አድርገን ነበር። በተለይ እኛ team ውስጥ የነበሩት እነ ዶክተር መሰለ ኃይሌ የኤምኤች ኢንጂነሪንግ ባለቤት፣ እነሱ አንዳንድ predict ያደርጉ ነበር ይሄ ነገር የሲሚንቶ እጥረት ያደረገ። እና አንዳንዴ እንደዚህ አይነት አዳዲስ ፖሊሲዎች በ housing ላይ የፖሊሲ ለውጥ የምናምን ፈጥሯል። እና እዛ ላይ እባካችሁ ቀድማችሁ ድረሱበት ይሄን ነገር እየተባለ 2-3 ዓመት አስታውሳለሁ በአንዴ የሲሚንቶ ዋጋ የናረበት አዎ ነበር። ያ የሆነው በጣም suddenly በቃ እንደ መፈንዳት ልበል፣ እንደ outburst የዛ ስራ በመምጣቱ ነው። በኋላ ነው እንግዲህ ፋብሪካዎቹ ቀስ እያሉ catch up ለማድረግ የሞከሩት እና ከፍተኛ ኢኮኖሚው ላይ የመነቃቃት ስሜት ፈጥሯል። እኛ እንደ አርክቴክት እና እንደ planner ማስበው okay ጥሩ ነው፣ ያ ነገር ጅምሩ ጥሩ ነው፣ ግን ከጊዜ ጋር እየተሻሻለ መሄድ ያለበት ነው። ግን ለህዝብ ካቀረበው የቤት ብዛት የመሳሰሉት really በጊዜው ትልቅ ተደራሽና ትልቅ እንትን ነው የሚሆነው። ያው ያ ሁኔታ እንግዲህ በተለይ የግል ኢንቨስትመንቱ የግል ሪል ስቴቶችም በጣም እንደውም በዛ አካባቢ ነው በጣም ማቆጥቆጥ የጀመሩትና መስፋፋት የጀመሩት። እርግጥ የዛ የኮንዶሚኒየም የዚህ የ social housing የምንለውና የ real estate development ኡ ሁለቱም የየራሳቸው አካሄድ የየራሳቸው እንትን አላቸው እና እንደ ሙያው እንደ learning process ነው። በቴክኒኩም በፖሊሲም እንትን በማለት እና እዛ ላይ ነው እንግዲህ ያየው በሶስቱ መንግስታት በኩል የታየው ልዩነት ይሄ ነው።
ግን እንደው አወዳድሩ ቢባሉ ጋሽ ፋሲል የትኛው vibrant ነበር ማለት ይቻላል?
አይ ጥያቄ የለውም፣ ሶስተኛው።
ኢህአዴግ ነው። ኮንዶሚኒየሙ በተለይ መምጣቱ ጋር ተያይዞ
በጣም vibrant ነው። እርግጥ ምንድነው የአፄ ኃይለ ሥላሴ መንግስት ያው private economy ነው፣ ገና የማቆጥቆጥ አስተሳሰቡ ነበር። እኔ ወደኋላ ለአንዳንድ ጽሁፎች ሲባል ጥናቶችን በምናነብበት ጊዜ የሚያሳዝነው የዛ ያን ነገር የመጀመር፣ በተለይ በገጠር infrastructure ላይ ወደ እርሻ፣ private እርሻ የመጀመር ጥሩ ጥሩ sign ኦች ይታዩ ነበር። ግን system ኡ structural change ማምጣት ባለመቻሉ፣ በውስጡ የመሬትን ጉዳይ ባለመፍታቱ እና በመሳሰሉት ምክንያት ከ development ኡ ጋር አብሮ መሄድ አልቻለም። አብዮቱ ሲፈነዳ ነገሮች ሌላ አቅጣጫ ያዙ። ይሄኛው የመጨረሻው የዚህ ፌዴራል system ኡና የኢህአዴግ ጊዜ ግን ከፍተኛ የሆነ የ construction ስራ ነበር። ሁላችንም የምናየው ነው። እንደውም አንዳንድ ወዳጆቻችን ሲመጡ፣ አብረውን የተማሩ ውጭ ምናምን ሲመጡ እንዴ በቃ በጣም ብዙ ስራ እንዳለን አድርገው ነው የሚገምቱት። ግን የዛ በትምህርቱም በኩል እንደዛ አይነት ብዙ ባለሙያዎች መፈጠራቸው ጠቅሟል። ሁለቱ እኛ በነበርነው አይነት የትምህርት አካሄድ ቢሆን ኑሮ በፍጹም cope ማድረግ አይቻልም ነበር።
የአሁኑ ዘመንስ ትንሽ እንጠቃቅሰው፣ ያው ይታወቃል አንዳንድ ጉዳዮች ቢሆንም እንዲሁ በብላሽ ከምናልፈው።
አዎ፣ I think የአሁኑም እኮ የዛኛው continuity በአብዛኛው ይታይበታል።
ምኑ ላይ ነው?
Continuity ስል ያው ትላልቅ ፕሮጀክቶችን የመስራት ጉዳይ ይታያል። ምናልባት social housing ላይ ያ ኮንዶሚኒየም ያልነው አሁን ያኛው ብዙ በቅርብ ጊዜ አዳዲስ የኮንዶሚኒየም ፕሮጀክቶች በተወሰኑ company ዎች፣ አሁን ልዩነቱ እዛ ላይ የምናየው አንደኛው ምንድን ነው? ቀደም ሲል የነበረው እስከ ተወሰኑ ዓመታት ድረስ ኮንትራክተሮች በጨረታ በተቀመጠላቸው ገደብ ውስጥ ሆነው ነበር የሚሰሩት። ያ ብዙ ኮንትራክተሮችን አያስደስትም ነበር። ግን በቃ ውስን በሆነ እንትኑን ለመቀነስ ነው፣ cost ኡን፣ overall cost ኡን ለመቀነስ ሲባል ነው። አሁን ያ የ private sector ኡ development እንዳለ ነው፣ ማለት ብዙ ስራዎች ይሰራሉ፣ ግን በአብዛኛው በ real estate company ዎች የሚካሄዱ ግንባታዎች ነው ያሉት። I think እነዛ social housing ከእያንዳንዱ አንዳንዴ ምንድነው እኔ እኛ ሀገር ትንሽ የሚያሳዝነኝ ቀደም ሲል የያዝናቸውን ልምዶች ይዞ አስፋፍቶ የመቀጠል ነገር ላይ ትንሽ ደከም ያልን ይመስለኛል። ለምሳሌ በደርግ ጊዜ ቅድም ስለ cooperative housing አውርተናል አለ። ያ ጥሩ ጥሩ ተሞክሮ ነው። ግን ያ የፖሊሲ ወደ private sector እንትን ሲቀየር ያ የ cooperative housing በጣም ቀጨጨና almost ጠፋ። በሚቀጥለው በኢህአዴግ ጊዜ በመጠነኛ ነገር ነበር ነው። አሁንም ደግሞ ያ ነገር ብዙ አይታይምና ምናልባት ሰው የእንትን ነገር ሊመስለው ይችላል። በዚህ በ capitalist system ውስጥ ወይም በ free market economy ያኛው የማይፈቀድ ይመስለዋል። እኔ በጣም surprise ያደረገኝ ስዊዘርላንድ በዩኒቨርሲቲ ትብብር ምክንያት በተደጋጋሚ ከዩኒቨርሲቲ ከ ETH ዙሪክ ከሚባል ዩኒቨርሲቲ ጋር ትብብር አለን እና አንድ የገጠር የሞዴል ከተማ ብለን የሰራነው የሞከርነው ፕሮጀክት ነበር። በዛ ምክንያት እነሱ ሀገር ሲሄድ በጣም ጠንካራ የሆኑ የ housing cooperative አላቸው። አሁን እኔ ይገርመኛል፣ ለምንድን ነው ይሄን ነገር የማንሞክረው? ምክንያቱም ይሄ በተለይ ከነፃ ከሆነ private free market economy controlled የሆነ ግን ለሰዎች ቤት የሚያሰጥ አይነት ሁኔታ አለው። ሌላ ሞዴል ነው እና አንዳንዴ ሰዎች ጋር እንትን ለማድረግ እንሞክራለን። ግን ብዙ ጊዜ የምታየው መንግስት በፖሊሲ የያዛቸው ነገሮች ውጪ አንዳንድ ነገሮች idea ዎች ቶሎ ወደ system ኡ ገብተው ስራ ላይ practice ለማድረግ ትንሽ ያስቸግራል እኛ ሀገር እና ያንን አይቻለሁ። ግን ያ ሞዴል አሁን ደርግ ጊዜ በነበረው exact ም ባይሆን ያ መንፈስ በሌላ መልክ መቀጠል ይችል ነበር እና እነዚህን ነገሮች የማስቀጠልና ጥሩ ልምድን ይዞ የመቀጠል፣ ደካማዎችን አራግፎ መሄድ ላይ still መሻሻል ይፈልጋል ብዬ ገምታለሁ። እዛ ላይ ስራ ያስፈልጋል። በተረፈ አሁን ትላልቅ also ይሄ በ infrastructure፣ በሪዞርቶች በምናምን በኩል ስራዎችም እየተሰሩ ነው። Equally ደግሞ ሌሎቹም ላይ ትኩረት ቢደረግና እነዛም ቢነቃቁ ጥሩ ነው ብዬ አስባለሁ።
አሁን ደግሞ እኮ ያው በተለያዩ አካባቢ በጠቅላይ ሚኒስትሩ initiative የተለያዩ የቱሪዝም ማቆያ ልማት ስራዎች አሉ እና እነሱ ደግሞ አዳዲስ የ architecture ብልሃትም ይታይባቸዋል። Well, እሱም ምናልባት applaud መደረግ ሊኖርበት ይችላል። ጋሽ ፋሲል፣ የእኛ የቱሪዝም ገቢ እንደው ከአፍሪካውያን አንጻር እንኳን እንደው የቱሪዝሙ ስራ ጎን ለጎን እርሶም ስለ ጥናት ምርምርም ስለሚያደርጉበት ነው፣ ብዙ ሀገርም ስለሚዞሩ፣ እንደው ከአፍሪካ ወንድሞቻችን አንጻር እንኳ እንደምን ይታዩታል? ምናልባት የስነ ህንፃውንም architecture አገናኝተው ሊነግሩን ይችላሉ። ግን ቱሪዝሙንም በዋናነት as tertiary economic level እንዴት ነው የሚገመግሙት? ሞሪሽየስ አሁን በጣም ትንሽ ሀገር ግን even ርካሽ ሁሉ፣ አሁን መሬት ርካሽ ነው። አሁን በዚህ ሀገር የኢትዮጵያና የሞሪሽየስ የመሬት ዋጋ በጣም ይገርማል። ብዙ ቱሪስቶች ያሉበት ሀገር ነው፣ ግን የ price incentive ያለበት ነው እና የ price ፖሊሲውም ኢትዮጵያ ውስጥ መታየት ሊኖርበት ይችላል። ግብጽ በአመት እስከ 17 ቢሊዮን ዶላር ከቱሪዝም ገቢ ታመነጫለች። የኢትዮጵያ ምን መሳይ ነው? በእርግጥ እስከ 4 ቢሊዮን ዶላር ይገኛል። እንግዲህ የሆቴሉ ቱሪዝም ሲባል ብዙ ነገሮችን በውስጡ incorporate ስለሚያደርግ ነው። ግን ጋሽ ፋሲል፣ ከልምድና ጥናቱ አንጻር፣ ከአፍሪካውያን ወንድሞቻችን አንጻር እንኳ የእኛ የቱሪዝም ገቢ፣ ለቱሪዝም ያለን አስተሳሰብና አቋም፣ አጠባበቁ፣ ፖሊሲው፣ ልምዱ፣ ተግባሩ እንደው እንዴት አድርገው ይገመግሙታል? በምን ደረጃ ላይስ ነን?
ቁጥሮችን ለማለት ትንሽ ያዳግተኛል። ምክንያቱም የተለያዩ አይነት መረጃዎችን ነው የምንሰማው። አንዳንዴ አሁን እኔ ኢትዮጵያ 4 እና ግብፅ 17 ሲባል ትንሽ ይገርመኛል። ከዛ የበለጠ ነው ስፋቱ። አንድ example፣ ምሳሌ ልጥቀስ እንጂ በተግባራዊ ካይሮ ወደ ሁለት ወይ ሶስት ጊዜ ሄጃለሁ በተለያዩ ዘመናት በየ10 ዓመት ልዩነት ምናምን። እና አሁን any time ይሄ ካይሮ ከተማ ውጪ ጊዛ ፒራሚዶች የሚባል በጣም huge የሆኑ አስደናቂ ቅርሶች አሉ። ጊዛ ፒራሚድ በማንኛውም ጊዜ በማንኛውም ቀን ብትሄድ ከ7 እስከ 15 አውቶቡስ፣ 15 20 አውቶቡስ ሙሉ
ባዘቦት ቀን ማለት ነው።
ባዘቦት ቀን ብትሄድ ታያለህ። በሺ የሚቆጠር። እና የሚጎበኙት ጎብኚዎች እዚህ ጋር ጃፓንኛ ትሰማለህ፣ እዛ ጋር ጀርመንኛ ትሰማለህ፣ እዛ ጋር ፈረንሳይኛ፣ ጣሊያን፣ መዓት ዜጎች ታያለህ። Same ቦታ እዛ ቦታ ላይ ማታ 12 ሰዓት ተኩል የሚጀምር የ light and sound show አለ። ቀን የመጣው ሰው እንደገና ደግሞ ተመልሶ
እዛው እንዲሰነብት እንዲከርም ለማለት ነው።
ይሄድና ቤቱ አርፎ ወደ ማታ ደግሞ ሌላ show፣ ሌላ ቲኬት ነው የሚገዛው። በ sound ና በምናምን በጣም እንትን አለ። አንድ አጋጣሚ ሻርም ኤል ሼክ የሚባል ቦታም እና እሱ አጠገብ ያሉ የ Red Sea ሪዞርቶች አካባቢ ሄድኩኝ። ሙሉ ከተማ ቱሪስት ነው። በቃ እንዲህ እንዲህ ለቱሪስት የተሰራ ነው። እና የግብፅ እንጃ ቁጥሯን 17 ቢሊዮን በላይ ይመስለኛል። በጣም በጣም፣ ምክንያቱም ሆቴሎች በጣም ትላልቅ ሆቴሎች፣ የሚገርመው በአባይ ዳር ነው አብዛኞቹ ያሉት። ሂልተን ሆቴላቸው almost ወደ 1000 ክፍል ያለው፣ ማሪዮት አንድ ያረፍንበት 850፣ እንደዚህ አይነት በጣም ብዙ ሆቴሎች አሉ። ትናንሾችም አሉ። በሁሉም range ነው ያለው። እና ግብፅ ሌላ፣ እኔ ግን ከግብፅ የበለጠ ደግሞ ሞሮኮ more interest ያደርገኛል። የሞሮኮ
ለምን ለምን?
ለእኛ ምናልባት ቀረብ ሊል ይችላል። ሞሮኮ የታሪካዊ ከተሞች አሏት፣ ኪነ ህንፃ አላት። ተራሮችም ይሄ አልፕስ የሚሉት የተራሮች እንትኖች አሏት።
የፈረንሳይ ቅኝ ግዛት የነበረ ሀገር ነው።
ነበረች። አዎ ነበረች። እና
ምን ቅርስ አላት? ምን ታሪክ አላት ማለት ይችላል?
በጣም ብዙ አላት። By the way የዚህ የሰሜን አፍሪካ የዚህ የማግረብ የምንለው የዛ ሀገሮች በቀድሞ በግንብ የተከበቡ ልክ ሀረርን የሚመስሉ አይነት ብዙ ከተሞች አሏቸው። ፌዝ፣ ማራኪሽ እና የመሳሰሉ ከተሞች አሏቸው። እና ኪነ ህንፃው interesting ነው፣ ግን አነስተኛ ነው። Domestic በጣም የመኖሪያ የህዝብ አይነት ነገር ነው። ትላልቅ ቅርሶች ምናልባት አንዳንድ መስጊዶች እና አንዳንድ ተራሮች አሏቸው። ተራራማ ሀገር ነው። ያው ባህርም አለ፣ ባህልም አለ። ቅርስ ስል ሁለት አይነቱ፣ አንደኛው ታሪካዊ ይሄ ህንፃው ቅርስ አለ። የእደ ጥበብ ውጤቶችን በጣም ያመርታሉ። አሁን ፌዝ የሚባለው ከተማ ውስጥ old town ነው፣ የዩኔስኮ Registered የሆነ ከተማ ነው። እዛ አንድ ሳምንት በሆነ ወርክሾፕ ቆይቼ ነበር እና እየዞርን እንዴት ቅርስ እንደሚጠግኑ ለማየት፣ ልምድ ለመቅሰም ነው አንዱ ነው እና እነሱንም ሀሳብ ለመስጠት፣ ልምድ ለመቀያየር። እና የሚገርም እዛች ከተማ ውስጥ 50,000 ሰው በእደ ጥበብ ይኖራል። 50,000 ሰው። እደ ጥበብ ማለት ያው ከትናንሽ የቤት ውስጥ የቡና ማቅረቢያ አይነት ነገር ጀምሮ ፋኖሶች፣ ግድግዳ እንትኖች፣ መጋረጃዎች፣ የማይመረት ነገር የለም እና ከወጣቶች ጀምሮ እስከ ትላልቅ ሰዎች የተካኑ ነው። ይሄ ሁለት እንትን አለው። አንደኛው ታሪካዊ ህንጻቸውን የሚጠግኑ ትምህርት ቤቶች አሉ፣ training institute ኦች፣ ኮሌጆች አሉ። እዛ ይማሩና በብረት ስራ ሊሆን ይችላል፣ በእንጨት፣ በኖራ፣ በመሳሰሉት ታሪካዊ እንትኖች ላይ ቅርስነት ባላቸው። ያ ብቻ አይደለም፣ እደ ጥበብ ምርቶችን ደግሞ ያመርታሉ። ያ ስራ ቢጠፋ ይሄን ያመርታሉና ወጣቶቹ በአነስተኛና ጥቃቅን ማህበራት ተደራጅተው ነው የሚሰሩት። አንድ እንደዚህ አይነት ኮንትራት ሲኖር እዛ ሄደው ይሰራሉ እና በጣም ነበር ያስደነቀኝ። እና አንድ ቱሪስት ሲመጣ ቢያንስ አንድ ሻንጣ ሙሉ እቃ ይዞ ይሄዳል። እንትን ማለት አይችልም። በቃ መቋቋም አትችልም። በጣም ሳቢ ነው።
ያየውን ሁሉ ሸምቶ ለመሄድ ነው።
በቃ በጣም ይስባል። እና ቱኒዚያ እና እነሱ አሁን ቱኒዚያ ብዙ ጊዜ በ package tour ላይ ታተኩራለች። ይመጣል፣ አንድ 20 ሰው በ group ይመጣል፣ አይቶ ዞሮ ይሄዳል። ሞሮኮ ከ package ም individually መሄድ ይችላል። እና ለቱሪስት ደግሞ በጣም safe አድርገውታል። ምክንያቱም ይሄ ጸጥታና ሰላም security በጣም important ነው። ማንም ሰው ሄዶ እንደውም ስጠይቅ እንዴት ነው ልጆቹ ቱሪስት የማይከተሉ ስል ጥብቅ ሕግ አለ አለ። አንድ ልጅ ተከትሎ ቱሪስት ከሄደ አንድ ወጣት እስከ 6 ወር መታሰር ይችላል። ያለምንም ምክንያት ቱሪስትን ማስቸገር አይቻልም። ራሱ በፈቃዱ ወዶ ና እናስጎብኘኝ ካለው አብሮት ይሄዳል።
ህግ ወጥቶለታል ማለት ነው።
ህግ ወጥቶለታል። በጣም protect ያደርጋሉ። ቱኒዚያኖች ደግሞ ምን አደረጉ? ከውጭ የሚመጡ የአፍሪካ የዲዛይነሮች ማህበር አለ። የዛ አባል ነኝ አጋጣሚና ዲዛይነሮች ስል የ architecture ብቻ እቃዎችን ዲዛይን ማድረግ፣ ባህላዊ እቃዎችን የመሳሰሉት።
የት ነው ዋና መስሪያ ቤቱ?
አይ እንትን የለውም። It's just revolve። ብዙ ጊዜ ግን center ሆኖ የሚገናኙት ማሊ፣ እንትን ሴኔጋል፣ ዳካር እንደዚህ ወርክሾፖች ሲኖሩ አንዳንዴ እንገናኝና በእንትንም እንቀያየር።
አፍሪካ ህብረት አዲስ አበባ ነው። ታዲያ እርስዎ ለምን እዚህ እንትን
እንግዲህ ወደፊት እናደርጋለን ለመሳብ። አዎ፣ እዛ ይሄ ፈረንሳይኛ ተናጋሪ የሆኑት ሀገራት አንድ የሆኑ የራሳቸው ስብስብ አላቸው።
Platform አላቸው።
በዛ ይሳሳባሉ። English speaking ብዙ የዛን የዲዛይኑ part እነዛ ጠንካሮች አይ በእንትን አይደለም፣ ያው በአፍሪካ እንደምታውቀው እኮ የሚገርምህ ብዙዎቹ ሀገራት ከአንዱ ሀገር ወደዛ ለመሄድ አውሮፓ ደርሰው ነው የሚመጡት።
እሱ ነገር አሁንም አልቀረም እንዴ?
ኢትዮጵያ አየር መንገድ ነው እንግዲህ የሚያገናኛቸው አንዱ ትልቅ
አይ አሁንም አፍሪካ ህብረትም አካባቢ ቢሮዎች አካባቢ የፈረንሳይኛ ተናጋሪ፣ እንግሊዝኛ ተናጋሪ በሚል በ culture ም በጥቅማ ጥቅም በፕሮጀክትም የሚነሳ ነገር አለ ነው። ነገርየው tone ኡ ቀንሶ እንደሆነ አላውቅም። አሁን ብዙ አልተከታተልኩትም። ይሄ ነገር አለ ማለት ነው። አስታውሰውኝ ነው እኮ ጋሽ ፋሲል።
በመጠኑ አለ። ምንድን ነው መሰለ በስራ ግንኙነት ለምሳሌ የፈረንሳይኛ ተናጋሪዎች አሁን እንግዲህ የፈረንሳይ role ትንሽ እያነሰ እየመጣ እንጂ በገንዘብም የተወሰኑ ሀገሮች አንድ አይነት currency ነው ያላቸው።
እያነሰ፣
በፈረንሳይ እንትን ነው decide የሚደረገው። የምዕራብ ደግሞ የ Commonwealth የእንግሊዝኛ ተናጋሪዎች ደግሞ አሉ እና ሲገናኙ የየራሳቸው grouping አለ። ግን ይሄ official የሆነ እንትን ነው፣ በቃ የ convenience ጉዳይ ይመስለኛል እንጂ ሆነ ተብሎ እዛ ላይ እንግዲህ የአፍሪካ ህብረት I think ትልቅ role መጫወት ይችላል ይመስለኛል በማሰባሰብ፣ ወርክሾፖችን በማዘጋጀት። የሚያሳዝነው እንደዚህ አይነት ግንኙነቶችን የሚያደርጉት አውሮፓውያን ናቸው። የአውሮፓ አንድ ተቋም ይመጣና በቃ የአፍሪካ ዲዛይነሮች አንዴ ተሰብሰቡና እስኪ ወርክሾፕ እናድርግ። የአቅምም ጉዳይ ነው። አንዳንዴ አፍሪካውያን ያው ከዚህ በሮ እዛ ሄዶ እንትን ማለት ግን በ social media በአንዳንድ ኔትወርኮች platform ኦች ላይ እንነጋገራለን። የቱኒዚያ የገረመኝ የቱኒዚያ መንግስት የዛሬ 15 ዓመት ይሁን 20 ዓመት አንድ ህግ አወጣ። በውጭ በሚገቡ የቤት እቃዎች ላይ ቀረጡን ታክሱን ከፍ አደረገው። ሲያደርገው ለአገሬው ሰው ትንሽ ከውጭ ማምጣቱ discourage ያደረገውና የሀገሩን ምርት ማምረትና ያ በጣም መስፋፋት ጀመረ። አሁን ያ ዲዛይነር ሲነግረን ባለ አምስት ኮከብ ሆቴሎች አገር ውስጥ በሚመረት የእደ ጥበብ ውጤት ሙሉ ለሙሉ furnish ይደረጋሉ።
በፖሊሲ፣ በህግ ትዕዛዝ ወይስ
በፖሊሲ እንትን ተደርጎ ከዛ ማስፈጸሚያ ህጎች ተከታታይ መጡ እና አስበው አልጋ፣ ቁምሳጥን፣ ጠረጴዛ አገር ውስጥ ባለ ባለሙያ እየተሰራ ሁለት እንትን፣ አንደኛ local look፣ የሀገሪቱን architecture፣ ኪነ ህንፃ፣ ዲዛይን ጣዕም ያለው ነገር መጣ። ሁለተኛ ደግሞ የሀገሩ ኢንዱስትሪ በዛ ሴክተር ላይ በጣም ተነቃቃ እና ብዙ ነገር ራሱን መቻል ጀመረ ማለት ነው። በፊት በነበረው ዝም ብሎ ሁሉም ነገር በቀላሉ ሮጦ እና ከዚህ ከዘላቂ ልማት ጋርም ይያያዛል እና ራስን መቻል የሚለው በቱሪዝም ሴክተር አንድ ጎብኚ መጥቶ አንድ ሆቴል ውስጥ ሄዶ ዝም ብሎ ከቻይና ብቻ የመጣ እቃ ማየት ብዙ በእውነቱ አያረካውም፣ ላያስደንቀው። ለምንድን ነው extra እርዳታ ምንድን ነው መሰለህ፣ በፖሊሲ ብቻ protect ገበያውን መዝጋት ብቻ ሳይሆን ማነቃቃት፣ በቴክኒክ ማገዝ፣ በዲዛይን ማገዝ በምናምን ከተባለ ለሀገሬው ባለሙያ ትልቅ እንትን የስራ እድል ይከፍታል። ከእንትን ጀምሮ ከእንጨት፣ ከእቃ አምራች፣ ከእደ ጥበብ ባለሙያ፣ ዲዛይነር፣ አከፋፋይ ይህ ሁሉ ይነቃቃልና ያ ነገር ነው አንዴ በጣም strike ያደረገኝ። ሞሮኮዎችም እነሱ ምንም ጥያቄ የለውም ራሳቸውን ይችለዋል። እነሱ ሆቴሉ ስትገባ በሀገሬው ሰው የሚሰራ እቃ ነው የምታየው። በጣም ውብ ነው። ጎብኚውም ይደነቃል። በቃ ልክ ሞሮኮ ውስጥ ነው ያለሁት ብሎ ይሰማዋል። Really five star የሆኑ ሆቴሎች ምናምን ያ trend እኔ ትልቅ እኛ ሀገር ትልቅ ክፍተት አለና potential አለ ብዬ ነው የማስበው። ዝም ብሎ መልቀቅ አይደለም፣ gradual እያሻሻል በፖሊሲ ታመቻቻለህ፣ ቀስ እያልክ እያበረታታ ታሳድጋለህ። በዓለም ባንክ ምናምንም በኩል አንዳንድ የተሞከሩ ነገሮች አሉ፣ ግን እንደ እንትን ሆኖ ብዙ የተገፋበት አልመሰለኝም እና እሱን ታያለህ። ሌላ የአፍሪካ ሀገሮች ስታወዳደር እንግዲህ በዚህ በዚህ ክፍተት አለ። እኛ እንግዲህ ያለፉት ጥቂት ዓመታት ከሰላምና ከጸጥታ ሁኔታ ጋር ያው ቱሪዝም ሴክተሩ ቀዝቀዝ ብሏል፣ ግን recover ያደርጋል ብለን ነው ሁላችንም ተስፋ። Potential ኣችንን በእውነቱ ገና አልተጠቀምንበትም። ብዙ potential አለን፣ ግን diversify ማድረግ ይኖርብናል ብዬ አምናለሁ። በጣም diversity ይጠይቃል። South Africa ለምሳሌ በጣም የተለያዩ አይነት ሎጆች አላቸው። የተለያዩ አይነት ከ home stay ጀምሮ ቤት ውስጥ እንትን አሁን ሀረር ላይ ባለፈው ሰምተህ እንደሆነ የሀረሪ ቤቶች ውስጥ ገብቶ ቱሪስቶች በጣም ማረፍ ይፈልጋሉ። ያንን encourage ማድረግ በየባህላዊ ቤቶች ውስጥ ገብቶ እንዲያር ያንን experience አንድ ቱሪስት አያገኘውም። ከምንም አይነት ከ five star ሆቴል የበለጠ ይፈልገዋል። እንዲህ እንዲህ አይነት ግን እዛ ላይ ዝግጅቶች ስልጠና ይጠይቃል፣ ባለሙያ ማምጣት ይጠይቃል። ባለቤቶቹም ለዛ ዝግጁ marketing ይፈልጋል እና I think ተቀናጅተን የማሻሻል ስራ ይጠይቀናል ብዬ አምናለሁ።